ኧረ አንተ ቤት ነው ግን ያው አባዬ እስኪመጣ ሌላ ቦታ ብትሆን ብዬ ነው።
አትሰይም እንደ አንቺ? ከዚህ በኋላ ከሚስቴ ጋር የምኖረው እዚህ ቤት ውስጥ ነው እኮ አልኩሽ።
ኤላ ኤላዬ ተነስ፣ ሰው የጠበቀ እኮ ነው። የኔ ፍቅር፣ የኔ ጣፋጭ።
ወንድሜ ማለት ምን ማለት ነው? ወንድምሽ ወንድምሽ?
አዎ ሉሌ፣ እሱ ታላቅ ወንድሜ ነው።
የማወራረደው ጊዜ አለ አልኩሽ እኮ። ለዛ ሁሉ ለባከነብኝ ጊዜማ ካሳ ያስፈልገኛል። ካሳ ግን ደግሞ በሚስቴና በሙሽራዬ ፊት ሌላ ነገር ከምል ብዬ ነው ዝም ያልኩት።
በጣም ይቅርታ።
ናና ግደለው ብላ ጠርተህ ነው አይደል? አንተም እንደነሱ ክፉ ነህ መሰለኝ። የነገርኩሽ ቤታችን ነው። ቁጭ በይ። ተኝታለች። ግቢ ቁጭ በይ። ታናሽ እህቴ ሊሊ ብዬ ነገርኩሽ እሷ ናት።
ቆንጆዬ ናት ስታምር።
ቆንጆ ናት ነው ያልሽው? ምን ዋጋ አለው? እንደምታውቂው እስር ቤት ከገባው ጊዜ ጀምሮ በህይወታቸው እሷና ማየ ለአንድ ቀን ነው መተው ጠይቆኝ የሚያውቁት። ሌላውን ተይው፣ ከተፈተው እንኳን ዛሬ 18ኛ ቀኔ ነው። ግን ስደውላቸው አያነሱ፣ በሰው ስልክ ሳስደውልም አያነሱ። ክፉዎች ለካ እንደዚህ የሞቀ ኑሮ እየኖሩ ነው።
የኔ ፍቅር ተዋቸው፣ እኔ ያለሁልህ አይደል?
አሁንማ እያንዳንዱን የጨለማ ጊዜያት ይከፍሉኛል። ፈታ በይ እንደ ቤትሽ ይኸው። እሺ የኔ ፍቅር፣ ከዚህ በኋላ የምንኖረው እዚህ ቤት ነው። እነሱ ደግሞ በተራቸው የኔን ህይወት ያሳልፉታል።
የኔ ፍቅር የእነሱን ቤት ከምንረብሽ ትንሽም ብትሆን ተከራይተን ብንኖር አይሻልም?
እንዴ የኔ ፍቅር ስለመረበሽ ነው የምታወሪው እንዴ? ይሄ እኮ የኔ ቤት ነው። እድሜንና ጊዜን በስቃይ ያሳለፍኩት እኮ ለእነሱ ስል ነው። አሁን ደግሞ ተራው የኔ ነው።
እኔማ ያው ድንገት ስለሆነ እንዳይደነግጡ ብዬ ነው።
መደንገጥ? ስለምን መደንገጥ ነው የምታወሪው? ይሄ እኮ የኔ ቤት ነው። ከቤቴ ደግሞ የሚያስወጣኝን ማን እንደሆነ አያለሁ። ይልቅ አሁን ልቀስቅሳትና ሙሽሬን ላስታውቃት።
ኧረ ተው፣ ስትነሳ ይደርሳል።
ሙሽራ አስቀምጦ መተኛት ነው።
አረ ይደርሳል የኔ ፍቅር፣ ይሄ ሙከራ ነው። ዋናው ሰርጋችንን ትምህርትሽን ስትጨርሽ አላልከኝም?
እሱማ ብዬሻለሁ። ግን ደግሞ ዛሬ አንቺን ለቤተሰቦች የማስተዋወቅበት ጊዜ ነው። ለማይፈልጉኝ ቤተሰቦች ቢሆኑ።
የኔ ፍቅር በዚህ ጉዳይ ብዙ አውርተን የለም?
አዎ አውርተንበታል። ወይ ግን ለምንድን ነው የሚጠሉኝ? ለምን
እንዴ? ከየት ነው የመጣኸው?
ተፈታዋ። እንደናንተ ሀሳብማ እዛው ምቀር ነበር አለ የመሰላችሁ። እኔ የምለው ያን ሁሉ ጊዜ ለአንቺ ብዬ ታስሬ እንዴት አንድ ጊዜ እንኳን ልጠይቅኝ አትመጭም?
መተናል እኮ ግን የታሰርክበትን ስለማናውቅ እኮ ነው።
ዝም በይ አንቺ። ውሸት ነው የጠላሁት። እሺ ላረኩልሽ ነገር እኮ በየጊዜው ነበር መተሽ መጠየቅ የነበረብሽ። አሁን ወሬ አልፈልግም። እኔና አንቺ በሰፊው ቁጭ ብለን እናወራለን።
እሺ እናወራለን።
ለማንኛውም ውድ ባለቤቴ እንዴት አይሻት? አንቺና እማዬ ስትተውኝ እሷ ነበረች እየመጣች እየጠየቀችኝ፣ ከተፈታውም በኋላ ጉስቁል ብዬ እንዳልመጣ እንደዚህ አሳምራ የላከችኝ። ወጎማ የእናንተ ስራ ነበር። ግን እንዴት ነው አላማረብኝም?
ኧረ አምሮብሃል።
አመስግኛት፣ የእሷ ስራ ነው። እሷ ናት እንደዚህ ያደረገችው።
እሺ በጣም አመሰግናለሁ።
በቃ እንደዚህ ነው የምታመሰግኛት? ህይወት የሰጠችኝ እኮ እሷ ናት ነው እያልኩሽ ያለሁት። ነው ወይስ ደግሱ አትወዱም? በደንብ ተነሽና አመስግኛት እንጂ።
ኧረ እንወዳለን። እሺ የኔ ውድ ከልቤ አመሰግንሻለሁ። አመሰግናለሁ።
ቀልደኛ ነሽ።
እሺ በቃ እናንተ ተጫወቱ።
ምነው ቁጭ ብለሽ አጫውቺኝ እንዴ? ረጅም ጊዜያችን እኮ ነው ከተያየው። ነው ወይስ እኔ ማየት ደበረሽ?
ኧረ አልደበርከኝም።
ያው ትንሽ ስለደነገጥኩ ነው።
አይዞሽ አትደንግጪ። ደግሞ ቤታችሁ በጣም ያምራል። ለካ ይሄን የመሰለ ገነት ውስጥ እየኖራችሁ ነው የረሳችሁ።
ይቅርታ ወንድሜ።
ይልቅ እሱን ተይውና ባለቤቴ የምትንከባከብልኝ በጣም ደስ ይለኛል።
አረ ሊሊ ችግር የለውም ዝም በይው።
አረ ግዴታዬ ነው እናቴ፣ ምን ላድርግልሽ?
ሙሽሪት አይደለች፣ እንክብካቤ ያስፈልጋታል። በዛ ላይ ደግሞ ዛሬ ሰርጋችን፣ ሬሳዬን ለሚጠበቅ ቤተሰብ ሰርጌን ይዤ መጣሁ አይደል? ስለዚህ እንክብካቤ ያስፈልጋል። የሆነ speaker ምናምን የለም ቤት ውስጥ? የሆነ የሰርግ ዘፈን ቢከፈት ደስ ይለኛል።
አረ ተው ኤላ።
አይ እኔም እኮ ደስ ይለኝ ነበር ብከፍት፣ ግን ያው ለቅሶ ስለሆነ ደስ አይልም። ባይሆን ሌላ ቦታ አይሻልም?
ትሰሚያለሽ ሊሊ፣ ከዚህ በኋላ እዚህ ቤት ውስጥ የሚደረገው እኔ የፈለግኩት ነገር ብቻ ነው። ይሄ አይስማማኝም ይጨንቀኛል ካልሽ መውጣት ትችላለሽ።
አረ አንተ ቤት ነው፣ ግን ያው አባዬ እስኪመጣ ሌላ ቦታ ብትሆን ብዬ ነው።
አትሰይም እንደ አንቺ? ከዚህ በኋላ ከሚስቴ ጋር የምኖረው እዚህ ቤት ውስጥ ነው እኮ አልኩሽ። በዛ ላይ ደግሞ ለእኔ ብላ ብዙ ነገር የሆነችውን ሚስቴን መካስ እፈልጋለሁ።
እሺ እንደፈለግ ያልከውን ሁሉ እናደርጋለን።
ባይሆን ቀለል ያለ የሚበላ ነገር ስሪላት ለሷ።
እሺ። አባዬ ወይ ቢመጣ እሺ ነው ብዬ ነው የምነግራቸው። ወይኔ ምን አይነት ዕዳ ውስጥ ገባሁ። አንደኛውን ችግር ተገላገልኩ ብዬ ሳልጨርስ ጭራሽ ሌላ ችግር ልግባ። እማዬ ይህን ጉድማ አንቺ ማወቅ አለብሽ።
አሁን ምን ብዬ ነው የምገባው? ደግሞ ለምን መጣ ብትለኝስ? እንደው ፈጣሪ እንዴት አድርጌ ነው የልጅቷን ቪዲዮ የማገኘው? እኔ እንደፈለገ ብታደርገኝ ችግር የለውም። ይቺ ምንም የማታውቀው ምስኪን ልጅ ይሄንን ቪዲዮ ለቀቀችባት ማለት የሚፈጠረውን አሰብኩት። ሊሊ ደግሞ ከመሰላት ይህን ነገር ከማድረግ ወደኋላ አትልም። ምን ይሻላል? ወደ ገጠር ተመልሼ እዛው ልሂድ እንዴ? እንደውም እዛው መኖር ይሻለኛል። ግን አባቴስ፣ ህልሜስ፣ እቅዶቼስ?
Hello ማይ፣ ጉዴን ስሚ ብቻ። ያ እስር ቤት የነበረው ወንድሜ ተፈቶ መጣ እኮ። እንዴት እንደሚያስፈሩ ጭራሽ ሚስት ይዞ እኮ ነው የመጣው። እኔማ ታያለሽ፣ ሁለቱንም ነው በመርዝ የምገልልሽ።
ምን አልሽ?
ወንድሜ።
እኔ ለአንቺ እድሜን መስዋዕት አደርጋለሁ። አንቺ ለእኔ ሞት ለእኔ መታሰር ትመኛለሽ?
ወንድሜ እንደምታስበው
እንዲሁም አንቺን ገድዬ ነው እሺ የምታሰረው።
ወንድሜ እባክህ።
ዝም በይ። ምንድን ነው እባክህ? ምንድን ነው እባክህ?
ሊሊ ደህና ነሽ አይደል?
ደህና ነኝ። ልጁን ገደልከው እኮ አንተ።
ኧረ ቀስ አድርጌ ነው የመታሁት።
እንዴ ቀስ አድርጌ ነው የመታሁት ትላለህ እንዴ? ያው እስኪ check አድርገው።
ቆይ ማን ነው? እሺ ውሃ ስጪኝ።
ወይኔ ወንድሜ፣ ወንድሜ ሞተ።
ወንድሜ ነው ያልሽው?
ወይኔ ወንድሜ፣ ወንድሜ
ውሃ ስጪኝ።
ወይኔ ወንድሜ፣ ይኸው ወይኔ ወንድሜ ሞቷል እኮ። ወይኔ ወንድሜ ሞቷል። አንተ ወንድሜ ገደልከው እኮ፣ ገደልከው እኮ ወንድሜ። ወይኔ ወንድሜ፣ ወይኔ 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 ገደልከው እኮ።
የኔ ፍቅር አይዞህ፣ እኔን ይመመኝ፣ አይዞህ የኔ ፍቅር ተነስ።
ካልሆነ ሐኪም ቤት እንውሰደው እንዴ?
ነው። አንዳንዴ በጣም ሲናደድ ራሱን ይስታል።
ምን አለ በዛው ባስቀረ ፈጣሪ ሆይ።
ኤላ ኤላዬ ተነሳ፣ ሰው የጠበቀ እኮ ነው። የኔ ፍቅር፣ የኔ ጣፋጭ። እሰይ የኔ ፍቅር ተነሳክ።
ማን የመታኝ?
ማንም አልመታህም። ምን ሆነክ ነው?
የመታኝ ሰውማ አለ። ከእሷ ጋር እኮ እያወራሁ ነበር። ከዛ ምን ተፈጠረ አላስታውስም።
ኧረ ማንም አልመታህም አልኩ እኮ።
አንተ ማን ነህ?
ልዑል እባላለሁ። የሊሊ ወንድም።
ወንድም? እሺ ልዑል፣ እንዴት ነህ? እኔ ኤልያስ እባላለሁ። የሊሊ ወንድም ነኝ። ከዛሬ ጀምሮ እኔ ወንድምህ ነኝ። እሷ ደግሞ ሶሲ ትባላለች። የወንድምህ ሚስት ናት። ወንድሜ፣ እሷ ብዙ ጊዜ የምወደው ወንድሜ ብላ ያስተዋወቀች እኔ።
አልገባኝም።
ሊሊ እስቲ ይህን ምስኪን ልጅ አስረጂው አንቺ።
ሉሌ ምን መሰለህ፣ ኤላ ማለት ወንድሜ ነው። ያ እንደውም መቼ ነው መጥቶ የሚተዋወቅ ምናምን ስትለው የነበረው ይኸው ዛሬ እኛን ለመጠየቅ መጣ።
ለመጠየቅ የሚለው ለመኖር በሚለው ይስተካከል። ወንድሜ እኔ ከዛሬ ጀምሮ እዚህ ለመኖር ነው የመጣሁት፣ ከውዷ ባለቤቴ ጋር ለመኖር። እንዴት ነው ልዑል፣ አትቀበለኝም?
ኧረ ምን ችግር አለው? እንቀበልሃለን፣ ያውም በደስታ።
አመሰግናለሁ ወንድሜ። አይገርምሽም? በአንድ ቀን ወንድምም እህትም አገኘው ማለት እኮ ነው። የኔ ፍቅር ምንድን ነው እዚህ ጋር የመታኝ?
ምን እየተካሄደ ነው? አልገባኝም። ምንድን ነው?
ሉሌ እሱ ወንድሜ ነው። በቃ
ወንድሜ ማለት ምን ማለት ነው? ወንድምሽ ወንድምሽ?
አዎ ሉሌ እሱ ታላቅ ወንድሜ ነው። ደግሞ ብዙ ጊዜ ከኛ ጋር አይኖርም ነበር። በመሀል ደግሞ ታስሮ ነበር። አሁን ነው እንዲሁም ለበዓል ምሕረት ተደርጎላችሁ የወጣው።
እና እንደተናገረው እዚህ ሊኖር ነው?
እንግዲህ በቃ እሱ እንደዛ ነው ያለው። ግን በቃ ችግር የለውም እንደምንም አግባብተን እንሸኘዋለን።
ይኸውልሽ ሊሊ፣ የሆነ መፍትሄ ፈልገሽ ከዚህ ቤት አስወጪው። ካለበዛም እንደሚፈጠር ታውቂያለሽ።
እሺ ወንድሜ ያውቃለሁ፣ ግን ተረጋጋሽ። በቃ አንተ እንደሚመስለኝ ከሆነ እሱ እዚህ ቤት የመጣው ለመኖር አይደለም። አንተ ደግሞ እኔን ታግዘኛለህ።
በምንድን ነው የማግዝሽ? ደግሞ ከየት የመጣ ጎረምሳ ነው? ገድየው ነበር እኮ።
እሺ በቃ ወንድሜ፣ እሺ ተረጋጋ። የሆነ መፍትሄ እንፈልጋለን።
ይኸውልሽ አሁን እኔ ምንም አልፈልግም። አሁኑኑ ከዚህ ቤት አስወጪልኝ።
እና እንደዛው በተደፋ።
ሰርጋችንን ሳንበላ ልሞት ነው እንዴ?
አሬ ምን ሞታ መጣ?
ብታይ የሆነ ምድረ በዳ የሆነ ቦታ ነው ደርሼ የመጣሁት።
የኔ ፍቅር ስትወርቅ የሆነ ነገር መታ ይሆን እንዴ?
እኔ እንጃ። እኔማ እንዲሁም ሊሊ ናት ብዬ አስቤ ነበር።
የኔ ፍቅር ሁሉንም ተነጋግረን አይደል እንዴ መጣ ነው። ሁሉንም በጸጋ መቀበል አለብን። እሷን ብትሆን ደንግጣ ነው የሚሆነው።
አንቺ ስላልገባሽ ነው። ገና ለገና ወራሽ ስለመጣብን እንግደለው ብሎ አስቦ ሊሆን ይችላል።
እንደዛማ ካሰቡ የኔ ፍቅር ልብሳችንን ጠቅልለን ወደ ስራችን፣ ወደ ሀገራችን።
እንዴ እንደዛማ አይሆንም። ከዚህ ቤት በምንም ተአምር ንቅንቅ አንልም። ይሄ ቤት እኮ የኛ ነው፣ የኛ የራሳችን ቤት። በሌላ ነገር ደግሞ ካሰቡ ችግር የለም፣ በጣም ቀላል ነው።
ካልፈለጉ ለምን እንለምናለን? የራሳችንን ህይወት መኖር አይሻልም?
ሰኒ፣ የማወራረደው ጊዜ አለ አልኩሽ እኮ። ለዛ ሁሉ ለባከነብኝ ጊዜማ ካሳ ያስፈልገኛል። ካሳ።
የኔ ፍቅር ይገባኛል፣ ግን ካልፈለጉ በሰላም ብንሄድ አይሻልም? አስበው ደግሞ አባትህ የማያውቁ ከሆነ ቤተሰብ ውስጥ ሌላ ነገር ነው የሚፈጠረው።
እንዴ እና ታዲያ መበጣበጣቸው እኮ በጣም ጥሩ ነው። ቶሎ ንብረቱ ተሽጦ ድርሻ ይደርሰኛል።
እንደፈለክ የኔ ፍቅር።
የኔ ፍቅር አንቺ ሙሉ ጊዜሽን ለእኔ ሰጥተሽኛል። ትንሽ ጊዜ ነው እሺ፣ ሁሉም ነገር ይስተካከላል። ስማ፣ ትሰማለህ? ከኋላ የመታየኝ አንተ እንደሆንክ አውቃለሁ። እሺ፣ ግን ደግሞ በሚስቴና በሙሽራዬ ፊት ሌላ ነገር ከምል ብዬ ነው ዝም ያልኩት።
በጣም ይቅርታ።
ናና ግደለው ብላ ጠርተህ ነው አይደል? አንተም እንደነሱ ክፉ ነህ መሰለኝ።
እኔ ክፉ ሰው አይደለሁም። ድንገት በመስኮት ስታንቃት አይቼ ነው መጥቼ ከኋላ ያናውቀው።
አትዋሽ አንተ፣ ውሸት አልወድም። ስለመጣሁ ተደናግጠህ ነው እንደዚህ ያደረገው። ትሰማለህ? እንደ ወንድ እኮ ጠርተህ ልታናገረኝ ትችል ነበር፣ እንደ ፈሪ ከኋላ ከምትሰነዝር።
ይቅርታ አልኩህ እኮ፣ እኔ ማን እንደሆንክ አላወቅኩም ነበር። ታዲያ ማላውቀው ሰው ገብቶ እህቴን ሲያንቃት ዝም ማለት ነበረብኝ?
እንዴት ሳታጣራ እ? ሞቼስ ቢሆን?
አላወቅኩኝም። ይቅርታ አልኩህ እኮ።
አላወቅኩም። አታስብ። ከዚህ በኋላ አብረን ስለምንኖር በደንብ ታውቀኛለህ።
ይቻላል።
ታዲያ በሰርጌና በደስታዬ ቀን ወዴት ነው የምትሄደው? ግባና ከፍቅሬ ጋር ላስተዋውቅህ። በዛውም ስለ ንብረቱ ይሸጥ ወይስ እንዲሁ እንከፋፈል የሚለውን ነገር እንወስናለን።
ስለምን?
ስለ ቤቱ ነው። መቼስ እንደዚህ አይነት የተንደላቀቀ ቤት ውስጥ እየኖራችሁ እኔም በባዶ አሸኙኝም አይደል?
ስለምን መሸጥና ስለምን ቤት እንደምታወራ ምንም አልገባኝም።
ይልቅ አሁን ቆመን ከምንጨቃጨቅ ቁጭ ብለን ብንጫወት አይሻልም?
እናንተ ተጫወቱ፣ እኔ የምሄድበት ቦታ አለ።
አንተ እንግዳ ክብር እንጂ ሙሽራ እኮ ቤት አስቀምጦ መውጣት በጣም ትልቅ ነውር ነው። ምን ማለት ነው?
እሺ።
ጥሩ። ጤና ተዋውቀ።
ልዑል እባላለሁ። ኧረ ቁጭ በይ ቁጭ በይ፣ ችግር የለም። አሁን ለሰው ምን ተብሎ ነው የሚነገረው? ቆይ ይሄ ልጅ ነው ከኛ ጋር የሚኖር? ሰላም ተገኘ ተረጋጋ ስል ደግሞ ሌላ ችግር። ምን አይነት የተረገመ ቤት ነው ግን?
የሆነማ ክፉ ሀሳብ ይሸተኛል። መጠንቀቅ ነው። ሰው እንደሆነ ከተጨካከነ ቆየ። ሳትቀደም መቅደም ነው።
ምን ነው ዝም አላችሁ? በስንት ጊዜ ተገናኝታችሁ አውሩ እንጂ።
አዎ ልክ ነሽ ሰኒ። ያው አንዳንድ ጊዜ ዝምታ ጥሩ ነው አይደል እንዴ ልዑል?
እውነት ነው። ግን እኔ አንድ ዕቃ ብቻ ተቀብሎ መምጣት ነበር። እናንተ ብትጩት ይሻል ነበር።
እንደዛ ከሆነ እኔ እስክመለስ ባለቤቴን አጫውትልኝ። እመለሳለሁ።
እኔ የምልሽ የኔ እህት፣ አለባበስሽ ግን ምንም አልገባኝም።
ኤላ ነው ዛሬ የደስታዬ የሰርግ ዓለም ነው ልበሽ ብሎ ያለበሰኝ። ያው ኤላ ካለ አለ ነው። ደግሞ እሱን ተከራክሮ ማሸነፍ አይቻልም። ላመነበት ነገር ሟች ነው።
ለማንኛውም እንዲረጋጋ ቀስ ብለሽ ንገሪው። ምናልባት አባዬ ይህን ነገር ስለማያውቅ ሌላ ችግር ይፈጠራል። ስለዚህ ቀስ ብለሽ አረጋግተሽ ሌላ ቦታ እንቀመጣለን።
ይቅርታ አድርግልኝ፣ ይሄን ማድረግ አልችልም።
ምን አለ ሚስቱ አይደለሽ እንዲህ ብታደርጊ ምን ችግር አለው? ደግሞ አንቺን ይሰማሻል።
መስማት አለመስማት አይደለም፣ አስምሎኝ ነው የመጣሁት። በተቻለ መጠን እዚህ እስካለው እሱ ያለውን ነገር ነው ማድረግ የምችለው። እናንተም ደግሞ ሌላ ችግር ከሚፈጥር ቢያንስ እስኪረጋጋ አሪፍ ሁኑለት።
እና እዚህ ነው የምንኖረው እያልሽኝ ነው? እሺ ኢየሱስ ይቅር። የአንቺ እዚህ ግቢ ገብቶ ሙሽራ ነኝ ማለት ምን ማለት ነው?
ይቅርታ እየተቆጣኝ ነው?
እየተቆጣሁሽ አይደለም፣ እውነታውን እየነገርኩሽ ነው።
እውነታውማ እሱ ምንም በማያውቀው ጉዳይ ያን ሁሉ ዓመት ሲታሰር አንድ ሰው አንዳችሁ እንኳን ልጠይቁት አልመጣችሁ እና እሱ ፈልጎ ሲመጣ ታዲያ እናንተ ፈልጎ ሲመጣ ተንከባክቦ መቀበል ነው እንጂ ትክክለኛው ነገር ይሄ ይመስለኛል።
ይኸውልሽ የእኔ እህት፣ የምታወሪው ተረት ምንም አልገባኝም።
ተረት ተረት አልከው መከራን የደረሰበት ብቻ ነው የሚያውቀው። አንተ ስለመታሰር ስለማታውቅ አልፈርድብህም። ይልቅ ጸባያችሁን አሳምራችሁ እንዲረጋጋ እናድርግ። በቃ በተቻለ መጠን ጊዜ ስጡት።
ይኸውልሽ እህቴ፣ እኔ የሚያስጨንቀኝ አባቴ ክብር ነው። ሰፈር ውስጥ ደግሞ የአባቴ ቤት የአባቴ ስም የተከበረ ነው። ማንም እንዲያዋርዱ አልፈልግም።
እሱስ ልክ ነህ፣ ግን ከክብር በላይ ህይወት ይቀድማል። ከክብር በላይ ሰው መጠገን ይቀድማል። ምን አለበት ጭንቀቱን share ብናደርገው። ኤላ እኮ እንደምታስበው ክፉ አይደለም። ለሰው አዛኝ፣ ሴት ልጅን የሚረዳ ነው። የሚበልጠውን አንተ ታውቃለህ። ሌላ ችግር ከመፈጠሩ በሰላም ተነጋግሮ መለያየቱ አይሻልም?
እንዴ ወንድሜ፣ ውጪ ብትወጣ አይሻልም?
ቤቴስ ባጨስ ምን ችግር አለው? መብቴ መሰለኝ።
እሱማ መብት ነው፣ ግን ውጪ ብታጨስ ይሻላል እኮ።
ይልቅ ይሄን ተይውና ለባለቤቴ የሚለበስ ነገር ስጫት። ቀን ሙሉ ደክማት ነው ያለችው።
እሺ፣ እኔ የምልህ ግን ወንድሜ ለምን ቤተሰቦቼ ሳይመጡ በፊት ሌላ ቦታ አታርፉም?
ቆይ አንቺ ምን አይነት እህት ነሽ? አንቺ እኔ እኮ ወንድምሽ ነኝ እንጂ ለአንቺ ስል እኮ ስንት መስዋዕትነት እንደከፈልኩ ታውቂያለሽ አይደለ? አሁንም እንደ ቤተሰብሽ አትቆጥሪኝም አይደለ? እኔ ለአንቺ ስንት መስዋዕትነት ከፍዬ እዛ ታስሬ እኔ ለማየት እንኳን ይደብርሻል? አንቺ እኔ እኮ ወንድምሽ እኮ ነኝ፣ ወንድምሽ። እንዴ
ታዲያ ደግሞ እና ጨነቀኝ እኮ። እሺ አባዬ ቤክ ምንድን ነው የሚለው?
ምንም ይበል ምንም አይመለከተኝም። እንዴ ወንድምሽ ከእስር ቤት ተፈቶ ሲመጣ እንኳን ደህና መጣህ ብለሽ እንደመቀበል ጭራሽ ሌላ ቦታ እረፍት ትይኛለሽ? እኔ ወንድምሽ እያለሁ አባዬ ትያለሽ? እኔ እኮ ነኝ ለአንቺ ሁሉንም መስዋዕት የከፈልኩልሽ። ቆይ ምን አይነት ስቃይ ውስጥ እንደነበርኩ በምን አድርጌ ነው ማሳይሽ? በጣም ታሳፍሪያለሽ።
አቤት ወንድሜ።
አታስመስይ አንቺ። እኔ አስመሳይ ሰው አልወድም።
እንዴ እኔ መች አስመሰልኩኝ? ከልቤ እኮ ነው።
ታውቂያለሽ፣ አንዳንድ ጊዜ ስለ አንቺና ስለማየ ሳስብ ምንም አለማድረጌ ያስቆጨኛል።
ቆይ እሺ ይቅርታ ጠየቅኩህ አይደል እንዴ?
ይቅርታ በረከሰበት ዘመን ይቅርታ እስቲ ትንሽ እንኳን አይደብርሽም?
እሺ አሁን ከይቅርታ በላይ ምን አለ ወንድሜ? እስኪ ንገረኝ፣ ምን አለ?
በቀል በቀል አለ። እኔ ያሳለፍኩትን ስቃይ በጥቂቱ እንኳን አንቺና እማዬ ብታዩት ደስ ይለኛል።
እሺ ወንድሜ በቃ አንተ ተረጋጋ። ደግሞ የምትፈልገውን ነገር በሙሉ ለማድረግ ዝግጁ ነኝ።
እንደዛ ከሆነ ጥሩ። አሁን ብር እፈልጋለሁ። ፍቅሬ አንዳንድ ነገር ለማድረግ ብር ያስፈልጋታል።
እሺ እፈልጋለሁ።
እፈልጋለሁ ነው ያልሽው? ቀልደኛ ነሽ እባክሽ።
እሺ በቃ አዘጋጃለሁ። ትንሽ ደቂቃ ብቻ ስጠኝ።
ጥሩ አፍጥኝ።
ወንድሜ ትንሽ ብር ይኖርሃል?
ለምን ፈልገሽ ነው?
ለወንድሜ ልሰጠው ነበር እና ደግሞ ከባንክ አውጥቼ ተካልሃለሁ።
ከደላላው የተቀበልኩት ብር አለ፣ እሱን ልስጥሽ።
የምን ደላላ? ማለቴ አልገባኝም።
አልሰማሽም? እንደዚህ ነው ካናዳ እና አሜሪካ ሴቶችን አግብቼ ወስዳችኋለሁ ብሎ የሰራውን ወንጀል ነው። ከዛ እኛ ምንም በማናውቀው ነገር ታገተ። አሁን እጅ ከፍንጅ ተይዞ እስር ቤት ነው ያለው። ደግሞ ሁሉንም ብር መልሷል።
የምርህን ነው?
አዎ የምሬን ነው። እኔም ስልኩን ልሰጠው ሲሄድ ነው ሁላ ዜና የሰማሁት።
የማይታመን ነገር ነው። ቆያ ሁሉ ነገር ብሎኛል እኮ።
እሱ ተረት ተረት ነው። ይኸውልሽ ሊሊ፣ ከዚህ በኋላ የሆነ ነገር ስታደርጊ ሰውን ሳታማክሪ እንደዚህ አይነት ነገር ውስጥ አትግቢ።
አረ እንዴ እኔ ሲጀመር የወንድሜ ነገር በጣም አስጨንቆኛል። ጭራሽ እንደዚህ አይነት ነገር ውስጥ ልግባ እንዴ?
አንቺ ነሽ የማትገቢው። እስካሁን እኮ እሺ የምትይ ቢሆን እኮ ነገሮች በሙሉ ይስተካከሉ ነበር።
እሺ በቃ አስተካክላለሁ ከዚህ በኋላ ያለውን ነገር። አሁን ብሩን ስጠኝ።
እዚህ ጠብቂ።
የኔ ፍቅር ነይ በቃ እንውጣ፣ ሰዓት እንዳይረፍድብን።
ምን አለ ዛሬ እዚህ ብንሆን?
እኔም እኮ እዚህ ብንሆን ደስ ይለኛል፣ ግን ደግሞ ወጣ ብለን እንትን ማለት አለብን። ቬሎች መመለስ አለብን። የሆነ ነገር ደግሞ አይታወቅም። እስኪ አስቢ፣ ቤተሰቦቼ ምንም ቸር ቢሆኑ ለእኔ ጥሩ ነው ወይስ መጥፎ ነው የሚለውን ነገር ስላላጣራ መቆየት የለብንም። እስኪ አስቢ ደግሞ ቢገሉኝስ?
ኧረ ምን መግደል?
ትናንትና እኮ አንቺ ስላለች ነው እንጂ አንቺ ባትኖሪ ምን ሊፈጠር እንደሚችል እስኪ አስቢው።
የኔ ፍቅር ምንም አትሆንም። አንተም ደግሞ ቀለል አድርግና አስብ። ያው ድንገት ስለመጣ እኮ ደንግጠው ነው።
ለውርሱ ነው የደነገጡት፣ ሌላ ወራሽ መጣብን ብለው።
አንተ ግን እናትህን ሳታስተዋውቀኝ።
እናቴ እባክሽ ለቅሶ ብላ ሄዳ ክፍለ ሀገር መንገዱን ጠርቅሞባት ይኸው እስካሁን አልተመለሰችም። እኔ እንደውም ባትመለስ ነው በጣም ደስ የሚለኝ።
ተው፣ የገዛ እናት ላይ መጨከን ጥሩ አይደለም። ምንም ቢሆን እኮ 9 ወር አርግዛ ወልዳለች።
መወለድ አይደለም ዋና ቁም ነገሩ፣ ተንከባክቦ ማሳደጉ ነው። እሷ ደግሞ ከድሮ ጀምሮ በአንተ መወለድ ነው እድል የተበላሸው እያለች ታማርር ነበር። ለዛ ነው የማትፈልገኝ።
የኔ ውድ፣ እኔ አፈቅርሃለሁ፣ እኔ እወድሃለሁ። ደግሞ ትምህርቴን ስጨርስ አገባሃለሁ። ስለዚህ ስለ እናትህ ክፉ ነገር አታውራ።
እሺ በቃ ነው፣ እኔ በቃ ነው። ዞር ዞር።
እሺ አሁን ምንድን ነው የማደርገው? አሁን ለአባዬ ምን ብዬ ነው እሺ የማስተዋውቀው? እዛው በሄደበት በቀረ። ኡፍ። ወይኔ ወይኔ።
Hello።
ቆይ እሺ አሁን ምንድን ነው የምናደርገው? ይህን ልጅ እንዴት ነው ከዚህ ቤት የምናስወጣው? አባዬ ሲመጣ ምን ብለን ነው የምናስተዋውቀው?
እኔ የሚያስጨንቀኝ እሱ ነው። ቆይ ደግሞ ምን ቢሰራ ነው የሁላ ዓመት የታሰረው?
እሱ በጣም ረጅም ታሪክ ነው። እንደዚህ በቀላሉ የሚወራ ነገር አይደለም።
እሺ አሁን ምን ተሻለን? አባዬ ደግሞ ይሄን ነገር ካወቀ ሌላ ችግር ነው የሚፈጠረው። ደግሞ እኮ ከሚስቴ ጋር ልኑር ነው የሚለው። እሺ ኑር ቢባልስ የት ነው የሚኖሩት?
እኔ ምን አውቄ። እኔ እኮ ሚስት ተብዬዋን ራሱ እንዳላናገራት የሆነች ትተህ የሆነች አስፈሪ ነገር ነች። እኔ በጣም ነው የፈራኋት ራሱ። ቆይ አሁን እንዴት ነው በዚህ ሰዓት የሚለቀቀው እሱ?
ለበዓል ምህረት ከተደረገላቸው ውስጥ ነኝ ነው የሚለው። በእርግጥ ጥሩ ስነ ምግባር ቢኖረው ነው ምህረት የተደረገለት። ስለዚህ እሱን ቀስ አድርገን አማክረን ከዚህ ቤት እንዲወጣ ማድረግ ነው።
ይኸውልህ በእርግጥ እኮ ክፉ ልጅ አይደለም፣ ጥሩ ልጅ ነው። ግን በቃ ሰው የሚለውን ነገር አይሰማም። በራሱ ነው ሁሉንም ነገር እንዳለ የሚያደርገው። በቃ አስቸጋሪ ጸባይ ነው ያለው። እኔ የምልህ ልዑል፣ ግን አባዬ ሲመጣ ዘመዳችን ነው ምናምን ነገር ብለን አናስተዋውቀው።
ይኸውልሽ አባዬ ውሸት አይወድም። እኔ ደግሞ እሱን መዋሸት አልፈልግም። እንደኔ ግን እውነቱን ማወቅ አለበት ብዬ አምናለሁ። ለካ እነሱም ገና ከዛ አልመጡ። መንገዱ ተከፍቶ በሰላም እንዲመጡ ነው የምፈልገው። የእነሱ ነገር ራሱ በጣም ነው እያስጨነቀኝ ያለው።
ወይ ጉድ! አረ ሉል የሆነ ነገር አዘጋጅ እሺ። እኔ እኮ በጣም እየጨነቀኝ ነው። ይሄ ልጅ እዚህ ቤት መቆየት የለበትም። እውነት እኔ አብዳለሁ።
ይገርማል። ጭንቀት ምን እንደሆነ ገባሽ ማለት ነው።
ይልቅ የልጅቷን ቪዲዮ እንድታጠፊልኝ እፈልጋለሁ አሁኑ ነው።
እሺ አጠፋዋለሁ። ልክ ነህ እኮ አንዳንድ ጊዜ እንደ ቀልድ የምንቀርጸው ነገር በኋላ ዋጋ ያስከፍለናል።
እሺ አመሰግናለሁ። አሁን አጥፊልኝ እባክሽ።
እሺ ስልኬን ላምጣ። ሉል ስልክ የለም።
ምን ማለት ነው ስልክ የለም?
ይዞት ሄዷል መሰለኝ፣ አላውቅም። ስልክ የለም። ደግሞ እሱ ነው የወሰደው፣ እርግጠኛ ነኝ። ደውልለት።
ማን ወሰደው? ቆይ የት ሄደ? ጠፍቷል ማለት ምን ማለት ነው?
ታውቂ የለ እንዴ ከእስር ቤት አይደል እንዴ የተፈታው? ሌባ እኮ ነው እሱ። ደውልለት። ስልኬን እኔ ሽጦት ነው የሚሆነው። ደውልለት እስኪ። መከረኛ የሆነ ልጅ እንደው ምን ይሻለኛል?
Hello፣ ሊሊ ስልክ ፈልጋ ነበር። እሺ።
ምን አለ?
አልሸጠውም፣ አመጣልሻለሁ።
ቆይ ምን አባቱ ነው እሺ ስልኬን ይዞት ሄደው?
እንዴ እንዴ፣ ቪዲዮ እዛ ውስጥ ነው ያለው። ሰሚኛለሽ ሊሊ፣ ያ ቪዲዮ አንድ ነገር ላይ ይለቀቅና ውርድ ከራስ እማደርገው እኔ ነኝ የማውቀው።
አጠፋዋለሁ እኮ ግን ሲጀመር ስልኬን ለምንድን ነው ይዞት ሄደው? ሲቀጥል ደግሞ አጠፋዋለሁ ቪዲዮን፣ አንተ አትጨነቅ።
እኔ ምን አቀልሻለሁ? ሰሚኛለሽ፣ ይሄ ቪዲዮ ለአንቺ ምንም ማለት አይደለም፣ ለልጅቷ ግን በጣም አስቸጋሪ ነገር ነው። ህይወቷ ተበላሸ ማለት ነው።
እሺ ወንድሜ አጠፋዋለሁ ቪዲዮን። ልዑል አያገኘውም። እንዳያገኘው አድርጌ ነው ያስቀመጥኩት። በቃ አንተ ከዚህ ቤት የሚወጣበትን መላ ፈልግ።
ሰሚኛለሽ፣ እኔ ገና ለገና ስለ ቪዲዮ አስባለሁ፣ አንቺ ስለ ወንድምሽ ታወሪያለሽ እንዴ? እንደውም ወንድምሽ ነው ይኑር።
እንዴ ቆይ እንዴት ነው እዚህ ቤት የሚኖረው? ከእስር ቤት እኮ አሁን ነው የተፈታው።
አላቅልሽ።
ቆይ እሺ ወንድሜ የሆነ ነገር ቢያደርገኝስ? ታውቃለህ አሁን የምትሰማውን ነገር ደግሞ እንዴ ከእስር ቤት እኮ ነው የተፈታው። ሉሊ በቃ እንደምንም ብዬ አጠፋዋለሁ። አንተ ብቻ ከዚህ ቤት እንዲወጣ የሆነ ነገር አድርግ። ውይ ምን ቀን ነው ቆይ እሺ ይሄንን ጀዝባ የሆነ ልጅ ያመጣው? እንግዲህ ምንድን ነው የምታደርገው? እሺ አሁን ገና አንዱን ጣጣ ተገላገልኩ ብዬ ስልጥርስ ጭራሽ ሌላ ጣጣ።